ጤና ይስጥልን የተከበራችሁ ውድ የፊንፊኔ መልቲሚዲያ አድማጭ ተመልካቾች፣ የከበረ ሰላምታችን ባላችሁበት ይድረሳችሁ። የፌዴራል ተቋማት በአንድ ብሔር ተወላጆች እንዲያዙ መደረጉ የሀገሪቱን ህብረ ብሔራዊ ስርዓት የሚያፋልስ መሆኑ ተገለጸ። አካሄዱ ብሔሮችና ብሔረሰቦችን በሀገራቸው ባይተዋር የሚያደርግ እንደሆነም ነው የተነገረው። የኢትዮጵያ የፌዴራል መንግስት ተቋማት፣ የልማት ድርጅቶች እንዲሁም በፊንፊኔ ከተማ አስተዳደር የመንግስት መስሪያ ቤቶች በአማራ ክልል ተወላጆች በስፋት መያዛቸውን መረጃዎች አመላክተዋል። መረጃዎች እንደሚያሳዩት ከፊንፊኔ ከተማ አስተዳደር የመንግስት ሰራተኞች ውስጥ ከ65% በላይ የአማራ ተወላጆች ናቸው። ሰሞኑን የወጣው አንድ የኢትዮ ቴሌኮም የአመራር ስብጥር መረጃም ተቋሙ በአማራ ተወላጆች ቁጥጥር ስር መግባቱን ነው የሚያመላክተው። መረጃው እንዳመላክተው ከ90% በላይ የድርጅቱ አመራሮች የአማራ ተወላጆች ናቸው። በኢትዮጵያ አየር መንገድ ውስጥም ያለው ሁኔታ ተመሳሳይ መሆኑን ከወራት በፊት ይፋ ተደርጎ የነበረ አንድ ሰነድ ማመላከቱም ይታወሳል። በሌሎች የፌዴራል መንግስት ተቋማትና በኢትዮጵያ የልማት ድርጅቶች ውስጥም ተመሳሳይ ሁኔታ ስለመኖሩ ጠቅላይ ሚኒስትር አብይ አህመድ ከዚህ በፊት የሕዝብ እንደራሴዎች ምክር ቤት መናገራቸው የሚታወስ ነው። ሚያዝያ 28 ቀን 2013 ዓ.ም የሕዝብ እንደራሴዎች ምክር ቤት ስድስተኛውን የኢፌዴሪ ሕዝብ ተወካዮች ምክር ቤት አንደኛ ዓመት የሥራ ዘመን 13ኛ መደበኛ ጉባኤውን ባካሄደበት ወቅት በሀገሪቱ ውስጥ ካሉት ትላልቅና ቁልፍ በሆኑት የመንግሥት ተቋማት ውስጥ የሚሰሩ የኦሮሞ ተወላጆች ቁጥር አነስተኛ መሆኑን ጠቅላዩ ተናግረው ነበር። ይህ በእንዲህ እንዳለም የኢትዮጵያ የፌዴራል መንግስት ተቋማት፣ የልማት ድርጅቶች እንዲሁም በፊንፊኔና ድሬዳዋ ከተማ አስተዳደር የመንግስት መስሪያ ቤቶች በአማራ ክልል ተወላጆች በስፋት መያዛቸው በመረጃዎች ከተመላከቱ ተቋማት ውስጥ የኢትዮጵያ አየር መንገድ፣ በተለያዩ ሀገራት የሚገኙ የኢትዮጵያ ኤምባሲዎችና ቆንሲሎችን ለአብነት በመውሰድ የሰራተኞችን የብሔር ስብጥር ስንመለከትም የኢትዮጵያ አየር መንገድ ሀገሪቷ ውስጥ ካሉ ተቋማት በግንባር ቀደምትነት ስሙ የሚነሳ ሲሆን በድርጅቱ ውስጥ በአመራር ቦታዎች ላይ ያሉትን የብሔር ስብጥሮች ብቻ ብናይ 74% የአማራ ተወላጆች ሲሆኑ 5% ትግራዋይ፣ 5% ኦሮሞና 16ቱ ደግሞ ከሌሎች ብሔሮች መሆናቸውን ነው መረጃዎች የሚያመላክቱት። በተለያዩ ሀገራት በሚገኙ የኢትዮጵያ ኤምባሲዎችና ቆንሲሎች ደረጃም ሲታይ 52% የአማራ ተወላጆች ሲሆኑ 16% ኦሮሞ፣ 15% የትግራይ ተወላጆችና 17% ሌሎች ብሔረሰቦች ናቸው። ይህን የፌዴራል ተቋማት በአንድ ብሔር ተወላጆች እንዲያዙ የመደረጉን ጉዳይ አስመልክቶ አስተያየታቸውን የሰጡት የፊንፊኔ፣ የድሬዳዋ እና የሐዋሳ ዩኒቨርሲቲዎች ምሁራን ይህ ጉዳይ ህብረ ብሔራዊ ስርዓቱን የሚያፋልስ ነው ማለታቸውን ከኦኤምኤን ያገኘነው መረጃ ይገልጻል። እንደ ኦኤምኤን ዘገባም ሀገሪቱ የብሔሮችና ብሔረሰቦች የጋራ ሀገር ናት የሚሉት ምሁራኑ የሁሉም እኩል ተሳትፎና ተጠቃሚነት ለሀገሪቷ ሕልውና ወሳኝ ነው ብሏል። ለዘመናት በኢትዮጵያ ውስጥ የነበረው አህዳዊ ስርዓት የብሔሮችና ብሔረሰቦችን እኩል ተሳትፎና ተጠቃሚነትን ገድቦ እንደቆየ ይገለጻል። ይህ ሁኔታ የአህዳዊ ስርዓት ከተወገደ ከ3 አስርተ ዓመታት በኋላም በመሰረቱ ባለመለወጡ ችግሮቹ መቀጠላቸው ነው የሚነገረው። ህብረ ብሔራዊ የፌዴራል ስርዓት በደንብ ባለመጠናከሩ የፌዴራል መንግስት ተቋማት ዛሬም ድረስ የአህዳዊ ስርዓት በግልጽ እንዲንጸባረቅባቸው አድርጓቸዋል። ከዚህ በተጨማሪም በኢትዮጵያ የፌዴራል መንግስት ስራ ቋንቋ በአማርኛ ብቻ ገድቦ መቆየት የብሔር ብሔረሰቦችን ተሳትፎ የገደበ ሲሆን ይህም እንደ ቀድሞዎቹ ስርዓት ሁላ በኢትዮጵያ ውስጥ ካሉ ሁሉም ብሔሮችና ብሔረሰቦች በላይ ለአማራ ብሔር ተወላጆች ድርብ ዕድል መፍጠሩ ነው የሚነገረው። የአማራ ብሔር ተወላጆችም የሌሎችን ቦታ እንዲይዙ አድርጓቸዋል ሲሉ ምሁራኑ መናገራቸውን ከኦኤምኤን ያገኘነው መረጃ ይገልጻል። ይህ የኢትዮጵያ የፌዴራል መንግስት ተቋማት የልማት ድርጅቶች እንዲሁም በፊንፊኔ ከተማ አስተዳደር የመንግስት መስሪያ ቤቶች በአማራ ክልል ተወላጆች በስፋት መያዛቸው አግላይ አካሄድ ከመሰረቱ መለወጥ እንዳለበት በተደጋጋሚ ሲነገር ይሰማል። በርካቶችም ተቋማቱ ህብረ ብሔራዊቷን ኢትዮጵያ መምሰል አለባቸው የሚል አስተያየት ይሰነዝራሉ። ኢትዮ ቴሌኮምን ጨምሮ በመንግስት የተያዙ ዋና ዋና ድርጅቶች ሙሉ በሙሉ ማለት በሚቻልበት ደረጃ በአማራ ብሔር ተወላጆች የበላይነት የተያዙ ሲሆኑ፣ ይህ እንዳይታወቅባቸውም ኦሮሞ ተረኛ ነው የሚል የሐሰት ትርክት በማቀነባበር ሆን ብሎ በተፈጠሩ የመገናኛ ብዙሃን እየነዙ ያሉት ብዙ መሆናቸውን እንገነዘባለን። እንግዲህ ውድ የፊንፊኔ መልቲሚዲያ አድማጭ ተመልካቾች፣ ለሰዓቱ የያዝነው ወሬ ይህንን ይመስላል። ስለተከታተላችሁን ከልብ እናመሰግናለን። የፊንፊኔ መልቲሚዲያን የዩቱብ channel like፣ share፣ subscribe ያድርጉ። ፊንፊኔ መልቲሚዲያ የታሪክና የመረጃ ምንጭ።